ሀብት ለፍጡሮቹ ሰጥቶ እኛ ደካሞችም እንደዚህ እንድንሳተፍና ይህንን እንድናገኝ ለፈቀደልን ክብር ምስጋና ይግባው። እንግዲህ የጠመመ ቢኖር አቃንቼ፣ የወደቀ ቢኖር አንስቼ፣ የጎደለ ቢኖር ያን ሞልቼ መናገር ይቻል ነበር። አሁን ሁሉም ሙሉ ነው። አሁን እንዲያው በማር ላይ ማጣፈጫ ቅመም እጨምራለሁ የሚል የተጃጃለ ነው። ማር ሌሎች ነገር ቅመማ ቅመም ማጣፈጫ ነገር ይፈልጋሉ። ማር በራሱ ራሱን ችሎ የሚጣፍጥ እንጂ ማጣፈጫ ጨምሮ፣ እንዲያውም ሌላውን መራራውን በማር አድርገህ ተጠቀመው እንዳይመረው ይባላል እንጂ እዚህ ላይ ማጣፈጫ አይጨመርም። እንዲያው ላጎላው ብፈልግ እነገሌን ይወዳቸዋል፣ ዮሐንስን ይወደዋል ጌታ፣ ዮሴፍን ይወደው ነበር፣ እመቤታችንን እናቱን ይወዳታል። እንዲያው ከሰው ሰውን መርጦ እንዳይመስላችሁ። ንጽሕናቸው፣ ቅድስናቸው፣ እውነተኛ የእውነት ሀብታቸው ይሄ ነው ያስወደዳቸው። በእግዚአብሔር ዘንድ ለመወደድ የፈለግን ከሆነ መንገዱ ይሄ ነው እያሏችሁ ነው። በእግዚአብሔር ዘንድ ለመወደድ ወደ እግዚአብሔር ለመቅረብ የምንቀርብበት መንገዱ በምንም አይደለም፣ በውስጥ ቅድስና ነው። በአለባበስም አይደለም፣ በመልክም አይደለም፣ እንደዚሁ በወገንም አይደለም፣ በጉልበትም አይደለም። በውስጥ ንጽሕና ቅድስና የእግዚአብሔር ሆኖ መገኘት በእግዚአብሔር ዘንድ መወደድ ይቻላል። እና እንግዲህ አሁን መቼም እንደ አባትነታችን ልጆቻችን እንድትጠፉብን እንድትጠፉ አንፈልግም። እና ማስጠንቀቂያ ምክርም የምንሰጠው ከዚህ መዳን የምንችልበትን መንገድ በሌላ በምንም አይደለም፣ ከእግዚአብሔር ጋር በመሆን ነው። ጠላቶቻችን እየተዘጋጁብን ነው። አሁን በመሳሪያም በጉልበትም እግዚአብሔር ስለሚረዳቸው ማጥቃት አንችልም። እናሳ ከእግዚአብሔር የሚጣሉበትን የሚለያዩበትን ነገር system ማዘጋጀት አለብን። እንደው ገሌ ገሌ አላላችሁ። ምናልባት አሁን ምን መሰላችሁ፣ እንደው በብዙ ነገር ኢኮኖሚውን አድቅቀንም ደግሞ በችጋር እንዲዋጡ በችጋር እንዲከበቡ አድርገን ኧረ ራበን ቸገረን ካልነ የኃጢአት ድግስ ደግሰው እዚህ ግቡ ይሉን። አዎ፣ የኃጢአት ድግስ ስህተት እግዚአብሔር የሚያጣላ ዝግጅት አዘጋጅተው በቃ ወደዚህ ብትገቡ ዶላሩም አለ፣ ምቾቱም አለ፣ ደስታውም አለ፣ ይኸውናላችሁ። በዚህ ጊዜ እግዚአብሔር ይጣላችኋል። ለመከራ የተገላጣችሁ ትሆናላችሁ። ይህን አስቀድማችሁ ልታውቁት ይገባል። እና እንደው ኢታብአነ ውስተ መንሱት ጸሎት ትኑራችሁ። ለጠላቶቻችን አሳልፈን የምንወድቅበትን ነገር አታመቻችብን። አንተ ገዘን፣ እኛ ደካሞች ነን፣ ተራበንም ልንክድ እንችላለን። ስለዚህ የጠላቶቻችን ኃይል አትስጥብን። እኛንም ደግሞ አሁን ምንድን ነው system ኡ? የተሳሳተም ያጠፋም በእምነት የተሰናከለ በስነ ምግባር የወደቀም ካለ አሁኑኑ በንስሐ መመለስ። ይሄ እንደ ኦሪቱ የበደለ ሰው በእሳት ተቃጥሎ በድንጋይ ተወግሮ ይሙት የሚለው ተሽሯል ቀርቷል። በንስሐ ተመልሰን ወደ እግዚአብሔር መቅረብ ከቻልን በፍጹም ማንም ድል አይነሳንም። እመ እግዚአብሔር ምስሌነ መኑ ይክለናል? ማንም ሊያሸንፈን አይችልም። ማሸነፊያ መንገዱ መስመሩ ይሄ ነው። አለዚያ ችግር ላይ ወድቀን የዕለት የምንበላው ካጣነ ክደንም አንሄድበት። ምንድነው ሐዋርያትም ብለዋል፣ እምነ ረሃብ ነው እምነ ረሃብ፣ በረሃብ ከመሞት በጦር ተወግቶ መሞት ይሻላል።
ተብሏል። እና ችጋር ክፉ ነው። እንዲያው እናንተ እንኳ ብትችሉት ልጆቻችሁ ሲያለቅሱ አባባ ዳቦ ሲሉ አትችሉ። ምን ነው ይሄ ልጅ የሚያለቅስብኝ፣ ሃይማኖቴን ክጄ እዚህ እንጀራ ባመጣ ተዚያ የምትሉበት ጊዜ ይመጣል። እዚያ ውስጥ ላለመግባት አሁን ንስሐ መግባት፣ እግዚአብሔር እንዳያመልጠን መሆን፣ እመቤታችን እንዳትርቀን መሆን፣ ቅዱሳኑ እንደዚሁ እንደነ ዮሐንስ ያሉት ሰማዕታቶች ከእኛ ጋር እንዲያዝኑልን እንጂ እንዲያዝኑብን አለመሆን። ይሄ ከሆነ አንጋለጥ። እኛ እየበረታን እነሱ እየደከሙ ይሄዳሉ። መንገዱ ይሄ ነው። አለዚያ በሌላ system በምንም አናሸንፍም። እውነቱን ልንገራችሁ፣ እግዚአብሔር የእኛ ከሆነ እነሱ ያስባሉ፣ እንዳሰቡ ይቀራል። እኛ ከእግዚአብሔር ከተለየ ግን እጃቸው ውስጥ እንወድቃለን። ይህንን አስቀድመን ልናውቅ ይገባል። ዋዜማውንም እያያችሁት ይመስለኛል። እንዲያው መቼም ዋዜማ ላይ ነን ይመስለኛል። አሁን እንዲያው ገና በርቀት የምነግራችሁ ሳይሆን ነገ አይነቱ ሆኖ ዛሬ ዋዜማ ላይ ያለን በዚህ ዝግጅት ረጅም ዘመን እቅድ የተያዘብን ሰዎች ነን እኛ የቤተ ክርስቲያን ልጆች። ይህን ገሌ ገሌ ሳትሉ በአእምሯችሁ ብልህ የሆናችሁ ሰዎች በአእምሯችሁ ቅረጹት። ሁላችሁ በትዳርም ያላችሁ ቅድም ሐዋርያው እንደተናገረው ብቻችሁንም ያላችሁ ይሁን በብቸኝነታችሁ ሁላችሁም እግዚአብሔርን እንዳታጡ መሆን አለባችሁ። አንድ ወቅት ላይ አንድ ንጉሥ ይህንን እስራኤልን በምን አጠፋለሁ? በጦርም አይቻልም፣ መሬቱ ዝቅ እያለለት ባህሩ እየተከፈለለት የሚሄድን ሰው እንዴት አድርጌ መውጋት እችላለሁ? እንዲያው በጥበው በሲስተሙ በመተቱ የሚያጠፋ ሰው መፈለግ አለብኝ ብሎ ፈልጎ ነበር አንድ ወቅት ላይ። እና ያ ሰውዬ ደግሞ ሀብት የተሰጠው ነው የተናገረው። እንዲሁ እንኳን ሰውን እንጨቱን ሲረግመው ይደርቃል ይባላል። ተቅጠሉ እርግብ ይላል እንጨቱን ሲረግመው። እንዲህ አርጌ ለዚህ ሰውዬ ገንዘብ ሰጥቼ በዚህ ይህንን ማጥፋት አለብኝ ብሎ ሄዶ ያንን ጥበበኛ መጣ። የእግዚአብሔር ወዳጅ ስለሆነ ያንን እርግማን እንዲያስተላልፍ አልፈቀደለትም። መልአኩ ሰይፉን ይዞ መርቅ እንጂ እንዳትረግም የእግዚአብሔርን ሕዝብ፣ የታባ ልትገባ ሄደህ መርቀህ መምጣት ትችል እንደሆን እንጂ ረግመህ መምጣት አትችልም ብሎ የእግዚአብሔር መልአክ ከለከለው። እንደዚህ ነው የእግዚአብሔር መልአክ የሚቆምልን እኛ የእግዚአብሔር ከሆነ የፈለገው ቢመከርብን። ይህን አሁን እንዳንጠፋ ተፈለግነ፣ አገርንና ራስን ማዳን ተፈለግነ፣ ሁላችንም እያንዳንዳችን በቄሱ ከማሳበብ፣ በዲያቆኑ ከማሳበብ፣ በሊቀ ጳጳሱ አባቶች ሲኖዶሱ ነው እንጂ ከማለት በየራሳችን ለእግዚአብሔር መሆን መንገዱ መስመሩ ክፍት ነው። አንገድበው፣ ክፍት ነው ለእያንዳንዳችሁ። ማንም ወደ እግዚአብሔር ልቅረብ ቢል የሚከለከለው የለም። መንገዱ ክፍት ነው እና አንዱ በአንዱ ከማሳበብ ምን መሰላችሁ፣ እንደዚህ አሁን እንዳለሙ እንዳለመሆን እንዳለንበት ዝም ብለን አስመስለን ተመሳስለን የምንሄድበት አይደለም። እግዚአብሔር ዘንድ ውሸት የለም። ሁሉንም እያንዳንዱ እንደ ባህሪው ያውቀዋል ያውቀዋል። እና እኔ በደለኛ ብሆን በእኔ ኃጢአት እናንተ አትበደሉ። አዎ እንኳን አይደለም እናት በልጇ አትኮነንም። ወኢትሰምዕ እም አውያተ ወለታ ነው። አዎ እናት በልጇ አትኮነንም። ሁሉም በየራሱ። እና ዮሐንስ አሁን ይሄ አሁን ቅድም ዛሬ የምናከብረው ቅድም ሲያስተምረው የነበረው ደቀ መዛሙርቱን ጉድጓድ ቆፍሩልኝ አለና እዚያ ውስጥ ገብቶ ጸሎት ካደረገና አገሩን ይቅር በለው ካለ በኋላ ሂዱ ከእምነታቸው ከስነ ምግባራቸው እንዳይናወጹ ለሕዝቡ ንገሩ፣ እኔ ከደማችሁ ንጹሕ ነኝ አለ። ያልነገርኳችሁ ነገር የለም። ጉድጓድ ውስጥ ሆኖ እኮ ነው። ጉድጓድ እኮ አስቆፍሯል እኮ ዮሐንስ። እኔ ከደማችሁ ንጹሕ ነኝ፣ ሁሉንም የምትድኑበትን መንገድ ነግሬያችኋለሁ። ከዚያ ውጭ ተሳስታችሁ ብትገኙ ደማችሁ በራሳችሁ። አሁንም ሂዱና የነገርኳችሁን ለሕዝቡ ንገሩ። አንድ ልብስ ስትቀረው ነው ልብሱ ሁሉ አውልቆ አንድ የሰውነቱ መጋረጃ ስትቀረው ነው ጉድጓድ ውስጥ የገባ። እያለቀሱ ሄደው ለሕዝቡ ዮሐንስ እኮ እንዲህ ሆነ ብለው ተናገሩ። እንዴ መምህራችን እየተሯሯጡ ሲሄዱ ጫማው እንዳለብስ ብሎ እንጂ መቃብር የለም፣ ምንም የት የለም፣ ጉድጓድም የለም፣ አካባቢውም ሄደው የተቆፈረ ነገር የለም። ተመልከቱ፣ ይሁን የእግዚአብሔር የለም። አሁን የተቆፈረ ነገር አፈሩ ቢመለስ እንኳ የቀበርንበት ቦታ ይታወቃል አይደል? እንዲህ ያለ የለም። ዝም ብሎ ሜዳ ሳር የበቀለበት ቁፋሮ የሚባል ነገር የለም። ዮሐንስ የት እንደደረሰ ለምልክት ያህል አካባቢው ያ እንደነበረ ልብስና ጫማ ብቻ ነው ያገኙ። አዎ። እና ከደማችሁ ንጹሕ ነኝ። እና እግዚአብሔር እንደዚህ እያደረገ አንድ በረከት እናገኛለን። ሁለት ምን መሰላችሁ? አሁን ይሄንን እንኳ የፈረንጁን ገንዘብ ክፍላችሁ አይደል እንዴ የምትማሩት? ይህንን ABCD ውን እንኳ ያለ ገንዘብ በነፃ ንጹሕ ምክር ማግኘት ለሕይወት ማነጫ እውነት። አሁን ይሄ እንዲያው የእግዚአብሔር ሀብት ስለሆነ እንጂ የፈረንጅ ሀብት ቢሆን ኖሮ እስከ ጊዜ ይሄ መምህር ስንት ሺህ ብር ያገኝ፣ በሚሊዮን የሚቆጠር ብር ያገኝ ነበረ። እንደዚያ ቢሆን ኖሮ የዚህ ሁሉ ተማሪ፣ ተዚህ ሁሉ ተማሪ እስቲ ቆይ እንዲያው አንድ ተማሪ ለአንድ ወር ስንት ነው የሚከፍለው? እንደዚህ ያለ እውቀት ነው ያገኛችሁ። አሁን ሁላችሁም ለራሳችሁ ብልጥ ሁኑ። በኃጢአት መሰማራት፣ በስጋ ፈቃድ መሮጥ፣ አትብሉ፣ አትልበሱ አልተባለም፣ አልተባለም። እንበላለን፣ እንለብሳለን፣ ግን ሕገ ወጡ ነገር ይቅር። አሁን እኮ የተከለከልነው ነገር የለም እኮ። የተሰጠንን ነገር፣ የተሰጠንን ሀብት ሁሉ ሰርቀን መብላት አለብን። በአግባቡ ብሉት ተብለን ሁሉን ተሰጠናል። ግን እኛ ሰርቀን ነው መብላት ያለብን እንጂ በሕጋዊ መንገድ አይደለም መብላት ያለብን። ይሄ እኮ ነው ከእግዚአብሔር ጋር ያጣላን። ዓለሙንም ምግቡንም ልብሱንም በአግባቡ በሁሉ ተፈቅዶልናል። ግን ሰርቀን ነው የምንመገበው። ስጋዊ ሕይወቱንም ምግቡንም ኪስ አውላቂ ሆነን ወይም በሕገ ወጥ አራት አምስት ወንድ አራት አምስት ሴት አድርገን በሕገ ወጥ መንገድ ባልተፈቀደልን መንገድ ሰርቀን እንጠቀም በሚል ነው ከእግዚአብሔር ጋር የተጣላን እንጂ የተከለከልነው አታድርጉ የተባለ ነገር የለም። ለምሳሌ መነኩሴም ቢሆን ተገዶ አይደለም፣ በፈቃዱ ነው የተወው። በፈቃዱ ነው። በትዳር መኖር፣ በምንኩስና መኖር መብት ነው፣ መብት ነው። በራሱ ፈቃድ እንጂ እንዳትሄድ ተብሎ ተከልክሎ አይደለም። አዎ። እና በእውነቱ ጥሩ ነው ትምህርቱ፣ ምክሩ ጥሩ ነው። እንዲያው ከእግዚአብሔር እሱም ደግሞ ብሏል እኮ፣ ማን ነው ጌታችን ኢየሱስ ክርስቶስ ሐዋርያትን አስተምሮ አክብሮ አልቆ መንፈሳዊ ትጥቅ አስታጥቆ ዓለም ሊታጠቀው የማይችለው ትጥቅ፣ እንደ እውነት እንደ ሐዋርያት የሰጣቸው ትጥቅ። አይ አሁን እንዲያው የዚህ ዓለም መንግስት በል ሂድ ግን አስተዳድር፣ እሺ ያልህን አክብር፣ እምቢ ያልህን እሰር፣ ፍረድ፣ የሰራዊት አለቃ ሁን ይላል እንጂ በሽታውን አድን፣ ጋኔኑን አውጣ፣ የሞተውን አንሳ ብሎ መሾም ይችላል? ይሄ ትጥቅ ይሄ ነው። ዓለም ሊያስታጥቀው የማይችለው ትጥቅ ነው ያስታጠቃቸው። እንዲህ አድርጎ ሐዋርያትን እንደዚህ ቅድም አሁን መምህሩ ሲለው የነበረው ማንም ሰባኪ አሁን መጀመሪያ ከማስተማሩ በፊት በሕሊናው ለእግዚአብሔር መጸለይ፣ በመካከል ያለውን መጥፎ መንፈስ አውጣልኝ ብሎ መጸለይ አለበት። ጌታችን ኢየሱስ ክርስቶስ ከማስተማሩ በፊት መጥፎ መንፈስን ነው ውጣ ከዚህ ጻ መንፈስ ርኩስ እያለ ከሰዎቹ ካስወጣ በኋላ ነው ማስተማር የቻለው። ያ መንፈስ ከመካከል ካልወጣ በስተቀር ሌላ ጨዋታ ነው የሚይዙ ወይ ሞባይል ነው የሚጎረጉሩ እንጂ አይሰሙ፣ አይሰሙ። አዎ፣ ያን መንፈስ ማራቅ፣ መጸለይ፣ በህሊናው መጸለይ ወይም ከህዝቡ ጋር መጸለይ፣ አለዚያም በህሊናው መጸለይ አለበት። ከዚያ በኋላ ነው ትምህርቱ በውስጣቸው ሊኖር የሚችለው። እና እንዲያ እያደረጉ የሞተውን አሁን እኮ ዮሐንስ አሁን በዛሬው ዕለት ክፉ ሆነው ሰዎቹ የማያስገቡ ሆነው ባሪያዎች ሆነው ነው የገቡ ተደቀ መዝሙሩ ጋር። የአያት ቅማት ባሪያ ነን ብለው ገቡና እየተቀጠቀጡ አንት ስደተኛ፣ አንት መጥፎ ባሪያ፣ መድረሻ የለህ እያለ እንዲሁ ራስ ራሳቸውን እየተቀበቀቡ ሲሰሩ ቆይተው እኮ የአገሩ መስተዳድር ልጅ ሞቶ እኮ ነው እዚያ ሲያለቅሱ ተሰብስበው የንጉሱ ልጅ የአገሩ መሪ ልጅ ሞተ ብለው ሲያለቅሱ ያችን እመቤታቸውም እዚያ አልቃሽ ነበረች። ዮሐንስም እዚያ ሲሄድ አንተ በእኔ ሐዘን ልትሳለቅ ልትሳሳቅ ነው አይደል የመጣህ እዚህ አንተ እርጉም አለችው። ኧረ ተይ ተይ እመቤቴ ቆይማ ታገሽ እስቲ ቆይ እስቲ የትኛው እስቲ የሞተ አማተበበትና እፍ ሲለው ተነሳ።
እንዲህ እግዚአብሔር የሚሉህ አንተ ነህ። ኧረ ያለፈውን ስቀጠቅጥህ የነበረው ሁሉ ይቅርታ አድርግልኝ። በዚህ ምክንያት ነው አገሩን አሳምኖ ክርስቲያን ያደረገው። እና በእንዲህ ያለ ታምራት የተገኘን ሰዎች ነን። በእንዲህ ያለ ታምራት ነው እንዲህ ልንበዛ የቻልነው። ሐዋርያት አባቶቻችን እንዲህ እያደረጉ እና መንፈሳዊ ትጥቅ ማለት ይሄ ነው። ማንም ሊያደርገው የማይችለው። እና ይሄንን የመሰለ ጸጋ ሀብት ምን መሰላችሁ? ይሄ ማዳን ደግሞ ለጳጳሱ።